እናንተ እንደ ከዋክብትና ጨረቃ ደምቃችሁ፣ እንደ ፀሐይ ብርሃን ፈንጥቃችሁ፣ አምራችሁ ተውባችሁ የታደማችሁ አማራዎች፣ ሸደይ አሸንዳዬ እና ሶለል በዓል ለማክበር የታደማችሁ እንኳን አደረሳችሁ፣ እንኳን ደህና መጣችሁ። የአማራ ሕዝብ እጅግ በጣም ውብና አስደናቂ የሆኑ በርካታ ጥንታዊ ጥልቅ ትርጉም ያላቸው ባህላዊ ክንዋኔዎች ባለቤት ሲሆን በባህል ሀብቶቹ ከስልጣኔና ዲሞክራሲ ጋር መስተጋብር ፈጥሮ የኖረ ታላቅ ሕዝብ ሲሆን ጥበቦቹ ዘመን የማይሽራቸው፣ ዲሞክራሲን ቀደም ለዓለም ሕዝብ ያስተዋወቀ፣ ሕግና ስርዓትን የቀረጸ፣ ኢትዮጵያን በማይናወጥ አለት ላይ እንድትተከል ጉልህ ድርሻ ያበረከተ፣ ለሕዝብ አንድነትና ብልጽግና የተጋ ደግ ለጋስና ሩህሩህ የሆነ ሕዝብ ነው። ስልጣኔ ዘመን የማይሽረው ዛሬም ድረስ እንደ ታምር የሚታዩ እንደ ላሊበላ ውቅር አብያተ ክርስቲያናት ከዓለም ቀደም ያነጸ፣ በራሱ ውብ እጆች የታነጹ ለመሆናቸው የማያጠራጥር፣ ከዓለም ዛሬ በእኛ ዘመን ዳግማዊ ላሊበላን ከአንድ ወጥ ድንጋይ ያነጸ እያነጸ ያለ ድንቅና ጥበበኛ ሕዝብ ነው። በሀገሩ አንድነትና ሉዓላዊነት የማይደረደር፣ አፄ ቴዎድሮስን ለነፍሱ የማይሰስት፣ እንደነ ገብርዬ ደረቱን ለጥይት የሚሰጥ፣ እንደነ በላይ ዘለቀ አንገቱን ለስቅላት የሚያዘጋጅ፣ እንደነ ምኒልክ ለዲፕሎማሲ የተሳካ ሕዝብ ነው አማራ። እናም ዛሬ የምናከብረው የአሸንድዬ አሸንዳይና ሶለል በዓል ከዚህ ኩሩ ሕዝብ የተጸነሰና ያደገ ገጸ በረከታችን ነው። የአባቶቻችን ማንነት በጠበቀ መልኩ ለቀጣይ እድገትና ብልጽግና መሰረት እየጣለ እንዲሄድ ሳይበረዝና ሳይከለስ የምናስቀጥለው ይሆናል። ይህን በዓል ለየት የሚያደርገው ታሪካዊ ሁኔታ ደግሞ ኢትዮጵያን እንደ ድርና ማግ አስማምተው በኃይል ሳይሆን በጥበብ፣ በክፋት ሳይሆን በፍቅር፣ በዘርና በጎሳ ሳይሆን በኢትዮጵያዊነት አንድነትና ሕያው አድርገው የወለዷት ዲሞክራሲና ሰላምን ብልጽግናን እንዲሁም የሀገር ፍቅር አዋህደው ያበረከቱልን የኢትዮጵያ ብሩሃን የሆኑት፣ የጥቁርን ባርነት ላይመለስ ታሪክ ያደረጉት፣ በነፃነትና ባለመደፈር ሀገራችንን ኢትዮጵያን ልዕለ ሀያል ሀገር እንድትባል ያስቻሉ ጥቁር የሆኑ የነጭ ጌታ የተባሉት አፄ ምኒልክና እቴጌ ጣይቱ በተወለዱበት ወቅት የሚከበር በዓል በመሆኑ ከሌሎች በዓል ልዩ ያደርገዋል። የሸደይ አሸንዳዬና ሶለል በዓል ሴቶች በመሪ ተዋናይነት፣ ወንዶች በአጃቢነት የሚያከብሩት በዓል ሲሆን ቀድሞውንም የመሪነትና የእኩልነት አስተሳሰብ በተግባር ያሳዩበት ነው። ስለዚህ ለሴት እህቶቻችን ተሳትፎ እና እንቅስቃሴ ላይ ተደማሪ መልእክት በተጨማሪ ይህንን በዓል ስናከብር ወንዶች ለሴት እህቶቻችን ያለንን አክብሮትና አድናቆት የምንገልጽበት፣ ሴቶችን በሁሉም ዘርፍ ደማቅ አሻራ ማሳረፍ እንደምንችል መልእክት የሚተላለፍበት ስለሆነ በዓሉ የጎላ ያደርገዋል። በመጨረሻም ለዚህ በዓል እንኳን ደህና አደረሳችሁ፣ እንኳን ደህና መጣችሁ እያልኩ የዕለቱ የክብር እንግዳ መልእክት እንዲያስተላልፉልኝ ክቡር አቶ ጃንጥራር አባይ የጠቅላይ ሚኒስትር የማህበራዊ ልማት አማካሪ ሚኒስትርን እጋብዛለሁ። አመሰግናለሁ።
የተከበራችሁ የቂርቆስ ክፍለ ከተማ አመራሮች፣ የቂርቆስ ክፍለ ከተማ ነዋሪ ህዝቦች፣ በአጠቃላይ የሀገር ሽማግሌዎችና በዚህ በእስጢፋኖስ ጀርባ በቂርቆስ ክፍለ ከተማ የወንዞች ዳርቻ ልማት ምሳሌ በሚሆነው ቦታ ላይ የተገኛችሁ የዚህ የአሸንዳ፣ የሻደይ፣ የአሸንድጌ እና የሶለል በዓል ታዳሚዎች በሙሉ እንኳን አደረሳችሁ። በዚህ በዓል ላይ ከእናንተ መሀል ተገኝቼ መልእክት እንዳስተላልፍ የክፍለ ከተማው ዋና ስራ አስፈጻሚ አቶ የትነት ሙሉጌታ ባደረገልኝ ጥሪ በመገኘቴ እጅግ ማራኪ በሆነው አለባበሳችሁና የበዓሉን ምሳሌ ሆናችሁ ለማሳየት የተገኛችሁ በሙሉ እኔም በዚህ በዓል በመገኘቴ በጣም ትልቅ ደስታ የተሰማኝ መሆኑን ልገልጽ እወዳለሁ። እንደሚታወቀው በነሐሴ አጋማሽ ጀምሮ የሚከበረው የሻደይ አሸንድጌ ሶለል በዓል በመላው አማራ በተለይም በምዕራቡ አካባቢ የእንግጫ በዓል በሚባል በጎጃም አካባቢ የሚከበር፣ በምስራቁ አማራ አካባቢ ደግሞ በሻደይ አሸንድጌና ሶለል በተለይም በጎንደር፣ በሰሜን ወሎ በሁሉም ወረዳዎች እንዲሁም በደቡብ ወሎ እና ከፊል ሰሜን ሸዋ አካባቢዎች በሙሉ የሚከበር በዓል በመሆኑ ይህንን በዓል በአዲስ አበባ ከተማ በልዩ ሁኔታ እየተዘጋጀ በሚገኝበት ወቅት አንዱ አካል የሆነው የቂርቆስ ክፍለ ከተማ ይህንን በዓል በተለያዩ ፕሮግራሞች እያከበረው ይገኛል። በዓሉ ልጃገረዶች ወደ አደባባይ ወጥተው ራሳቸውን የሚገልጹበትና ጨለማ የነበረው የክረምት ወቅት እየበራ የሚሄድበት፣ መጪው ጊዜ ብሩህ መሆኑን የሚያሳዩበት፣ የፈካ ዘመን መሆኑን የሚገልጹበት፣ ወጣቶች ልጃገረዶችን በማጀብ መጪው ጊዜ የሰላም፣ የፍቅር፣ ሁሉም በአንድ ላይ በደስታ የሚኖርባትን ኢትዮጵያ የሚያሳዩበት ምልክት በመሆኑ በልዩ ሁኔታ በመከበሩ በእውነት ይህን በክፍለ ከተማ ደረጃ በዚህ መንገድ ማዘጋጀት ትልቅ አቅም፣ ትልቅ ችሎታን የሚጠይቅ በመሆኑ አሁንም በድጋሚ እንኳን ደስ አላችሁ እላለሁ። ለሀገራችን የሰላም ምሳሌ የሚሆን፣ ተከባብረንና ተፋቅረን በአንድ ላይ የምንኖርባትን ኢትዮጵያ የምንገነባበት፣ መጪው ዘመን ፍቅር የምናይበት፣ ፍቅር የምናጎለብትበት፣ በፍቅር አብረን ሀገራችንን የምንገነባበት እንዲሆን እየተመኘሁ በዓሉ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
እንዲሁ እንዳለን እንዲሁ ሳይለየን ደግሞ አሆዬ አሆዬ ያለይ ጋሪያውን ዞረ፣ አሆዬ ትተሽው ነይ ነይ ባል ጉዳይ ነው ወይ? አሆዬ ትቼውም አልመጣም ባል ጉዳይ ነው በጣም። አሰላ ዳርዬ ሙና ዳርዬዋ መለሉ ገዳዬ አሃ ቀጭ ቀጭ አለ ቀኝ እጄ ሊሰበር፣ አወዳደቅ እንኳን ከጀግና ሰው ነበር። አይላልየዋ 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 አይላለይ አይላለይ አይላለይ።
ታውራ ታውራ፣ ኧረ ታውራ ታውራ፣ ሻደይ አበባ ሻደይ አሽከር አበባ አበባ አለነ አይለየነ ከርማመት ደርሰነ አሽከር አበባ ሆ አበባያች አበባዬ አበባያች አበባያች አበባዬ እርግብ ሆይ ወረደች ካሸዋ ሜዳ አበኑሴ እርገባይ እንደ ቀሚሴ እርገባይ እስከ ቀሚሴ እርገባይ እስከ ቀሚሴ አስካሪ ሌለ ሌለ ስለለ ስለለ አንተን አይደለም ወይ የማወድስህ ና ብለህዬ ሰው ዱር አለው ስለለ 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 እሺ።
ኧረ ታውራ ታውራ።
በጣም አመሰግናለሁ። እዚህ ቂርቆስ ክፍለ ከተማ ላይ የአሸንዳ ሻደይ እንዲሁም የሶለል በዓልን እያከበራችሁን ያገኘኋችሁና በቅድሚያ ስማችሁን አስተዋውቁኝና እስኪ ስለ እንዝርቷም እንጨዋወታለን።
እሺ፣ አመሰግናለሁ። ቂርቆስ ክፍለ ከተማ ወረዳ 11 ፀሐይ ይባላለሁ።
ፀሐይ እንኳን አደረሰሽ። ጥጥ ይዛችሁ ነው ያገኘኋችሁና እስኪ ስለ ጥጧ የተወሰነ ነገር በይ። እዛ ደግሞ እናቶች የሚገልጹበት ቋንቋ አለ፣ ቀጭን ፈታይ ናት ይላሉና ስለዚህ ሁኔታ እስኪ የተወሰነ ነገር ተመልካቾቻችን አጫውችልን። ከዛም ስለ ሻደይ አሸንድዬ እንጨዋወታለን።
እሺ፣ አመሰግናለሁ። ያው እንደምታየን እዚህ ያው ጥጥ እየፈተልን ነው ያገኘህን። ጥጥ ያው በሀገራችን ባህል ጎረቤት ቁጭ ብለን ቡና አፍልተን ተጠራርተን በጋራ ጭምር እየሰራን የምንፈትልበት አጋጣሚ ነው ያለው እና ይሄ ጥጥ እንደምታየው የሁላ የዚህ አሸንድዬን በዓል ጭምር አድምቆ የምታየው በዚህ በጥጥ ተፈትሎ ተሰርቶ የተለበሰ ልብስ ነው። ነጭ ነው፣ አምሯል። ዛሬ አሸንድዬ እንደምታየው በጣም ደስ ይላል እና ያው ከጥጥ ከፈትል ጭምር የተሰራ ነው እና ደስ ይላል በዓሉ።
እናቶች ቀጭን ፈታይ ናት ይላሉ እና እንደው ቀጭን ፈታይ ምን ማለት ነው? እንዴት ነው አሁን አንድ እናት በጣም ፈታይ የምትባል እናት ምን አይነት ፈትል ስትፈትል ነው?
እውነት ነው። ቀጭን ፈታይ ማለት ያው ተፈትሎ ያው ካጠገቤ የምታያት ባልደረባ ያለች እየፈተለች ነው እና እያየሃት ነው፣ እንዝርቷን እያሽከረከረች ነው። በጣም ቀጭን ነው እውነትም እና ከዛ አንጻር ነው እውነታን የተመረኮዘ ነው። ቀጭን ፈታይ ናት ይባላል።
እሺ አመሰግናለሁ። ስለ በዓሉ እስኪ የተወሰነ ነገር በይን። የሻደይ አሸንድዬ ሶለል በዓል በአዲስ አበባ መከበሩ ምን ፋይዳ ይኖረዋል? እንደው ወጣቱ ትውልድስ እንዴት ነው ይህንን ባህል ለቀጣዩ ማሻገር መቻል ያለበት የሚለውን እስኪ ለተመልካቾቻችን የምትይው ካለ።
እሺ እውነት ነው። ያው እንደምታየው ሻደይ አሸንድዬ በአዲስ አበባ ሲከበር የመጀመሪያ ነው። ህዝቡ ጋር በጣም ደስ የሚል ስሜት ነው ያለው። እውነት እንደኛም ስንመጣ በእግር ጭምር ነው፣ በእግራችን ነው የመጣ ነው አቋርጠን መኪናም ጭምር አልያዝንም። ለምን ባህሉን ለማስተዋወቅ ስለሆነ ማለት ነው። አሸንድዬ በመጀመሪያ ሲከበር በአማራው ክልል በጠቅላላ ነው። አማራ ህዝብ ላይ እና አማራ ተወላጅ ላይ ከፍተኛ የሆነ የደስታ ስሜት አለው። አሁን እንደምታየው በዓሉ ጅራፍ በማጮህ ልጃገረዶች የሶለን ጭምር ልብስ የራያን ልብስ ጭምር የየበዓሉን የየሀገራቸውን ልብስ ለብሰው ደምቀው አምረው ተውበው ነው የምታያቸው። የአሸንዳም ትጥቅም ጭምር ታጥቀዋል። ልጃገረዶች ናቸው እሱን የሚለብሱ እያየ ነው። ጅራፍም ጭምር በማጮህ ሙሉ ሙሉ ያው ምግቡንም እያየን ነው። በምግብም በቡናም በሁሉ ነገር ያሸበረቀ ነው እና ቀጣይ ያው ለትውልድ ለማስተላለፍ ጭምር ነው በዋነኛነት አላማው ማለት ነው። ቀጣይ ተተኪው ትውልድ ይሄን ተከትሎ ማለፍ አለበት። ይሄን ነው እላለሁ።
በጣም አመሰግናለሁ። እስኪ ወደ እናቴ ልምጣና ስምዎትን ማን ልበል ለተመልካቾቻችን እስኪ ያስተዋውቁልኝ።
እሺ አመሰግናለሁ። እኔ ብዙነሽ ቤተ እባላለሁ ከአማራ ሴቶችና ከወረዳ 11። ይሄ አያቶቻችን ሲወርድ ሲዋረድ የመጣ ነው። ይሄ አሁን ቀጭን ፈትል ይባላል። እንደዚህ የአማራ ሴቶች ቀሚሳቸውን በፊት ድሮ በአያቶቻችን ጊዜ ማጉንም ድሩንም ፈትለው ነበር የሚያሰሩት። ቀጭን ፈትል ነው፣ እንደዚህ ይፈተላል። ለምሳሌ ይሄ እንዝርቱ ከቀርከሃ ነው፣ ይፋቃል። ይሄ ደግሞ ከቅል ነው የተሰራው። ይሄ ራስ ቅል ይባላል። ይሄ እንዝርት ነው። ከዛ ይሄ ይፈተላል። ይሄኛውን ይሄ ማጠንጠን ማለት ነው። ይሄ እንደዚህ ይጠነጠናል። ይሄ ልቃቂት ነው። ከዛ ይሄ ጥጡ መጀመሪያ ይሄው ጓደኛዬን ትፈለቅቀዋለች፣ ትቦጭቀዋለች። ያው ደጋኑ ምኑም ነበረ፣ ደጋን አለው፣ ብረት መዳመጫ አለ፣ ብረት ድንጋይ አለው፣ የቅላንገት አለ። እሱን ዝናብ ስለሆነ ነው ይዘን ያልመጣ ነው እና በእግራችን የመጣ ነው። ይሄን ለማስተዋወቅ ይሄንን ይዘን እንፈትላለን። ከዛም በኋላ ይሄ መደወሪያ ነው። ይሄ መደወሪያ ነው። ይሄንን ይሄ እዚህ ጋር የፈተልነውን እዚህ ላይ ይደረግና ይሄ ብቻውን ይሄ ወለባ ይባላል። ይሄ ልቃቂት ነው። ከዛ ይሄ ቀሰም ነው። ይሄ ደግሞ መደወሪያ ይሄ እንጨት ነው። ይቺ እንጨት ትደረግና ይሄ ተፈትሏል። ሸማኔ አምጡ ሲል ይሄንን አሁን እንደዚህ እናደርግና ይሄንን በእንደዚህ እንደዚህ እናደርገዋለን፣ እንደውረዋለን። ይሄ እንደዚህ ደውረን ፈትሉ ለሸማኔ ይሰጣል። ለሸማኔ ከሰጠን በኋላ ሸማኔው ሰርቶ ለምሳሌ አሁን ወንዶች ጋቢ ይለብሳሉ፣ ነጠላም ያድርገው ይሄዳሉ። መዋቢያችን ማለት ነው። በተለይ ለአማራው መዋቢያ ማለት ነው።
ከዛ ይሄው እንደዚህ አይነት ይሰራል። እንደዚህ ሴቶች ተውበውበት ይታያሉ። ይሄ ቁና ነው። ቁናው ደግሞ እላዩ ላይ አስቀምጠን የምንዳውርበት ነው። እቺ አገልግሏ አንድም ለጥጥ ማስቀመጫ፣ አንድም ደግሞ ወርቅ ጌጣጌጥ አድርገን እንደዚች ከድነን እንደዚች የምናስቀምጥባት ነች፣ ባህላችን ነች ማለት ነው። እንደዚህ እናቶች እኛ እንደዚህ ተውበን ነጭ ለብሰን የታየነው ከዚህ ከጥጡ ውጤት የተገኘ ነው። ጥጡ ብቻውን ደግሞ ሳይሆን እንደዚህ ተፈልቅቆ ተፈትሎ እንደዚህ ተደውሮ ለሸማኔ ተሰጥቶ ተሰርቶ ነው ዛሬ ተውበንበት የመጣ ነው ማለት ነው።
ኧረ ታውራ ታውራ ሻደይ አበባ ሻደይ አሽከር አበባ
እሺ፣ አመሰግናለሁ። እንኳን አደረሳችሁ። እስኪ ስሞትን ይንገሩኝ፣ ከዛ ይሄ ምግቡ ምን እንደሚባል ያስረዱ።
እኔ ስሜ ሰላማዊት ቦጋለ እባላለሁ። ይሄ ዶሮ ነው። ቀመሽ ቀመስ አድርጊ እስኪ። እንቁላል አለው።
ልቅመስ?
አዎ።
እሺ። ይጥማል። አዎ፣ መልካም በዓል የሚሉት ካለ?
ስሜ አየለች ኃይሌ ይባላል።
በዓል እንዴት ነው?
በዓል በጣም ደስ የሚል ነው።
እስኪ አሁን የትኛውን ምግብ ነው የምታስተዋውቁት?
ይሄ ማለት ያው ቆሮሾ ይባላል። ከስንዴ ነው የተነሳው። ይሄኛው ከጤፍ ነው የተነሳው። ይሄ ደግሞ አነባበሮ ነው። ይሄ ጠጅ ነው። እችኛዋን ብርሌያችን ነች። ይሄ ደግሞ ከስጋ የተሰራ ፍትፍት ነው እና ባህላችንን የተመለከተ ነው። ዛሬ ደስ የሚል በዓል ነው። አገሬ ላይ እንዳለው ነው የመሰለኝ እና
ይሄ በምን በምን ሰዓት ነው የሚቀርበው?
ይሄ ከአሸንድዬ በዓል ጀምሮ ያው ሁለት በዓል ነው። አሸንድዬ ነው፣ ሁለተኛው ጾም ፍቺ ነው። ባህላችንን እያስተዋወቅን ይሄ ከጤፍ የተሰሩ ከቅቤ ነው እየተቀባ ያለውና ባህሉን የተመለከተ ነው። ይሄ ባህል ወደ ልጆቻችን እንዲተላለፍ የተደረገው ዛሬ በአዲስ አበባ ደረጃ ላይ እንዲከበር የተደረገው ልጆቻችን ባህሉን አያውቁትም። እኛ ከክፍለ ሀገር ብንመጣም እዚህ ያሉ ልጆቻችን ግን ዛሬ ደስ በሚል ሁኔታ ከኛው ጋር አብረው ተከትለው መጥተው ባህላችን እንዲወርሱ ቱባ ባህሉ እዚህ እንዳለ ነው የተመሰረቱትና ልጆቻችን በጣም ደስ በሚል ነው እንዲቀበሉት ብለን ነው ባህሉን ለማስተዋወቅ ዛሬ እዚህ የመጣ ነው።
በዓል ቆንጆ ነው፣ ደስ ይላል። ይሄ በላስታ ንባብሮሽ ይባላል። በጎንደር ደግሞ አነባብሮ ይባላል። በአጨዳ ጊዜ በአንዳንድ ነገር የምናደርገው ዳቦ አልደርስ ሲል ሊጡን ኩፍ አድርገን ተሎ እንዲደርስ የሚደረግ ባህላዊ ምግብ ነው። ለሁላችንም አሜን።
እንኳን አብሮ አደረሰን። ሀዋ ፋሪስ ከወረዳ 6። በዓል ቆንጆ ነው፣ በጣም ቆንጆ ነው። ይሄ የምናሳየው በኪዳነ ምሕረት በሻደይ በአማራ ክልል የሚከበር ሲሆን በሻደይ ተጨፍሮ ሲመጣ የሚበላ ምግብ ነው። ምንቸት አብሽና ስጋ ዝልዝል ፍትፍት ነው፣ ያገልግል ማለት ነው። ምንቸትና የፍትፍት ነው በእንቁላል ተደርጎ ያው ባህላችንን ለማሳየት ያ
ቀጭ ቀጭ አለ ቀኝ እጄ ሊሰበር አወዳደቅ እንኳን ከጀግና ሰው ነበር። አይላልየዋ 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 አይላልየዋ።
እንኳን አብሮ አደረሰን የኔ ቆንጆ። የሮምነሽ ስለሺ ከወረዳ 4። በዓል በጣም ቆንጆ ነው። እንደምታዩ አሸንድዬን ሞቅ ደመቅ እያደረግን እያከበርን እንገኛለን። እኔ ያዝኩት ምግብ አነባበሮ አለ፣ ዶሮ ወጥ አለ። የባህላችን ዶሮ ነው ይሄ። እዚህ ጋር ደግሞ የአልጫ ዝልዝል የበግ ፍትፍት አለ። እዚህ ጋር ደግሞ በጣም ሽክን ያለች የምስር ጥብስ ወጥ አለች። ምስር ነች እቺ ለብቻ። አዎ፣ የምስር ጥብስ ወጥ። እዚህ ጋር ሁለት አይነት የባቄላ አሹቆች አሉ። እነዚህ አሹቆች ይሄ ልጃገረዶችም እረኞችም ያው በተገኘ ሰዓት የሚበሉት ነው። ይሄም ደግሞ አሸንድዬ ሲሄዱ በተፈጥሯችን እኛ ሴቶች ጥርሳችን እንዲበላሽ አንፈልግ እና ጥርሳቸው እንዳይበላሽ እንትን የሚያረጉት ነው፣ የሚበሉት ነው። በመቀነታቸው ሲቋጠር ጭብጦ ከሰሊጥ ነው። እችን ደግሞ አሁን አየሽ ምን ያህል እንደምትወደድ አየሽ። ቡሄ በአመት ነው። እቺ እንዴት አድርጌ መሰለሽ እኔም ከእናቴ ስለወረስኳት ያዘጋጀዋት በጣም አሽቼ አሳምሬ ነው። እችን ሙልሙል ያሞለሞልኳት።
ለእኛ በጣም ያው በዓላችን አስመልክቶ ይህ በዓል ስለተከበረልን በጣም ደስ ብሎኛል። በቂርቆስ 01 ነው እኛ የመጣነ። ለዚህ በጣም ደስ ብሎናል። እንግዲህ ቀጣይነት እንዲኖረው እኛም ወጣቶቻችን እያጠናከርን እንድንቀጥል የራሴን ትብብር አደርጋለሁ። ወጣቱ በጣም ደስተኛ ነው። በጣም በጣም ከምንም በላይ ተደስቷል። በተለይ እንግዲህ የሌላውን ባላውቅም የኛ ክፍለ ከተማ በቂርቆስ ክፍለ ከተማ 01 ላይ በጣም በደስታ ነው ስንሰበስባቸውም በጥሩ ሁኔታ ነው የተቀበሉና ያው እስካሁን ድረስም አብረው እያከበሩ ይገኛሉ።
በዓሉ በጣም አሪፍ ደስ የሚል ነው። እንደማየው ከወንድባቡ በጣም ደስ ይላል። ከአመት አመት የሚለይ ነው፣ ሆኖም አያውቅም። ግን ከዚህ በኋላ ላለውም እንኳን በወር ቀርቶ በአንድ ቀን በአመት ለሚመጣው ነገር ሳይሆን በየወር ቢሆንም እኔ ለራሴ ወጣቱም ራሱ የወጣቱ ስሜት ስረዳው በጣም አሪፍ ነው፣ የሚመጣ ነገር ነው። በጣም ደስ የሚል ነገር ነው ብዬ ነው የማስበው። በቃ ይሄንን በየዕለቱም ሆነ ግዴታ አመት ጠብቆ ሳይሆን በዛ አመት ማስታወስ ሳይሆን በቃ ልክ በሊደርስ አካባቢም ሆነ ወይም ደግሞ እንደዚህ አማራ የሚለውን ነገር የሰበሰበው ነገር ውይይት ቢያደርግ አማራው ለመነሳሳት ወጣቱ ምንም ወደ ኋላ የሚልበት ነገር የለም ብዬ ነው የማስበው እኔ።
ያው እንግዲህ እኛ እዛ ላሊበላ ሰቆጣና ላስታ አካባቢ ነው በአማራ ክልል ይከበራል የተባለው። ያው እኛ በቻልነው አቅም እነሱን ለመምሰል ሞክረን ያው እንግዲህ በዓሉን በዛ ቦታ ብቻ ሳይሆን አዲስ አበባም ሁሌ ነሐሴ 16ን በጉጉት እንድንጠብቀው ነው ያደረገና አሪፍ ሆነን እያከበርን ነው። እነሱን ለመምሰል ሞክረናል በቻልነው አቅም። ትልልቆቹ እንደዚህ እንደምታያቸው ለእኛ እያስተላለፉ ነው። እኛም ደግሞ ለቀጣዩ ትውልድ ለማስተላለፍ ያው በትክክል ባህላችንን ለመያዝ አለብን። እንደገና ደግሞ ባህሉን የሚያከብር፣ ትውፊቱን የሚያከብር፣ ባህሉን የማይረሳ ትውልድ ከማፍራት አንጻርም ትልቅ አስተዋጽኦ አለው ብዬ አስባለሁ።
በጣም የሌለን የተደሰትኩት እስከዛሬ እንደዚህ አይነት በአማራነት የተደስቼ አላቅም። በተለይ በዚህ በአዲስ አበባ ከመጣው 6 ዓመት ሆኖኛል። እንደዚህ አይነት የደመቀና ያማረበት ባህል አይቼ አላቅም። በአማራነታችን ስንፈራና ስንሸማቀቅ ነበር። አሁን ግን እድል ተሰጥቶን እንደዚህ ልናወራና ልንናገር በመቻላችን የተሰማኝን ደስታ ለመግለጽ ትንሽ አስቸጋሪ ነው አሁን። እንዲሁም በሚቀጥለው እንደዚህ አምሮብን እንደምንመጣ ተስፋ አለኝ። ይቺ የዘንድሮ መቼም በ27 ዓመት ምንም አይነት የአማራነት ወኔ የለንም። አሁን ግን በ27 ዓመት እንዲህ አይነት ወኔ በአንድ ቀን መምጣት ማለት አስቡት እንግዲህ እጅግ በጣም ያማረ ነው። ለወደፊቱ next ላይ የምናደርገው ደግሞ ከዚህ የበለጠ ቦታ አይበቃውም ብዬ አስባለሁ።
እሺ፣ አመሰግናለሁ። እንኳን አደረሰው።
እንኳን አብሮ አደረሰን።
ስሞትን ማን ልበል?
ወርቅነሽ መንግስቱ።
በዓል እንዴት ነው?
በዓል በጣም አሪፍ ነው፣ ደስ ይላል።
እንዴት እያከበሩ ነው?
ይኸው በጣም ደስ በሚል ሁኔታ እንግዲህ በአማራ ክልል የመጀመሪያ ጊዜው ነው ይሄ በዓል ሲከበር። የሚታወቀው በአማራ እንደዚህ ጎልቶ ታውቆ አያውቅም። አሁን ግን በጣም ሁሉም የአማራ ተወላጅ የሆነ አዲስ አበባ ውስጥ በጣም ደስ ብሎን እያከበርን ነው። ለሚቀጥለው ደግሞ ከዚህ በተሻለ ከዚህ በበለጠ የእኛነት ስሜት ተሰምቶን እንድናከብር ለሁሉም ጥሪ እናስተላልፋለን። አሁን ዛሬ ወጣቱ አልቀረ፣ ልጆቻችን አልቀሩ፣ ባህሉን እንዲተዋወቁት ባህሉን እንዲያውቁት፣ ምክንያቱም እያስተላለፍን መሄድ ያለብን ለወጣቱ ስለሆነ ወጣቱ በሙሉ ዛሬ በጣም ደስ በሚል ከህፃናት ጀምሮ ልጆቻችን ያሉትን በሙሉ ይዘን ነው የመጣ ነው። ምክንያቱም ለነገ ሀገር ተረካቢ ስለሆኑ ባህላችንም አብረው አውቀው እንዲሄዱ እንዲቀጥሉበት እያበረታታን ነው ያለ ነው።
በጣም አመሰግናለሁ። በድጋሚ መልካም በዓል
ለሁላችን። እኔም መልካም በዓል እላለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። እንኳን አደረሰው።
እንኳን አብሮ አደረሰ።
በዓል እንዴት ነው?
በጣም ደስ ይላል። በዓላችንን በጣም ያስደስታል። ኢትዮጵያነታችንን አውቀናል።
እንዴት እያከበሩ ነው በዓል?
ያው እንግዲህ በጣም በደስታ እንግዲህ እያከበርን ነው ያለን።
ይህ በዓል አሁንም ቀጣይነት እንዲኖረው ምን ይጠበቃል?
እና
ባህሉ ጠብቆ ሳይበረዝ
በቃ ይሄን ጉዳይ ላዘጋጁልን ሰዎች በጣም ያስደስተናል እና እናመሰግናለን።
ባህላችን ለልጅ ልጅ ከማስተላለፍ ምን ይጠበቃል?
በቃ እንደዚሁ ከቀጠለ ልጅ እስከ ልጅ ይደርሳል ማለት ነው። ባህላችን ታዋቂ ይሆናል ማለት ነው።
እንኳን አደረሰው የሚሉት ሰው ካለ?
እንግዲህ ለሞላው ቤተሰቦቼና ጓደኞቼ በሙሉ፣ ኢትዮጵያዎች በሙሉ ለሁሉም እላለሁ፣ እንኳን አደረሳችሁ እላለሁ። ይሄ ባህል ታውቆ ደግሞ ሁላችንም በያለንበት ቦታ እንድናከብረው እገልጻለሁ።
እሺ፣ አመሰግናለሁ። እንኳን አደረሰ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል አሪፍ ነው። ሲጀመርም እኛ እናውቀዋለን። አሪፍ ነው።
ስምሽን ማን ልበል?
ስሜ ደስታ ተስፋዬ።
እንዴት ነው በዓልን እያከበርሽ ያለሽው?
በነገራችን ላይ አገሬ ላስታ ላሊበላ ነው እና ያው እኛ ስላደግነ እዛ እናውቀዋለን። አሁን ደግሞ ያው ለልጆቻችን ለማስተላለፍ ዛሬ በቃ የኛን ያሳለፍነውን ባህል እንዲያወቁ እንዲሄዱ ካለባበስ ጀምሮ አሪፍ እየለበሱ ባህል በስነ ስርዓት እንዲከበር እናደርጋለን።
የሻደይ አሸንድዬና ሶለል በዓል በአዲስ አበባ መከበሩ በጣም በርካታ ፋይዳዎች አሉት። እኛም ስናዘጋጅ ይህንን ፋይዳ ታሳቢ አድርገን ነው። አንደኛ ከክልሉ ተወላጅ በርካታ የክልሉ ተወላጅ የሆኑ ይኖራሉ አዲስ አበባ ላይ። አዲስ አበባ ሀገራችን ናት። ቢሆንም ግን ያው አማራ ክልል በዛ ስለተከለለ አዲስ አበባ ላይ የሚኖሩ በርካታ የክልላችን ተወላጆች አሉ። ነገር ግን ባህላቸውን፣ ትውፊታቸውን፣ የአያቶቻቸውን ስርዓት የማወቅ እድሉ የላቸውም። ስለዚህ አዲስ አበባ ሲከበር ይህንን የሶለል ሻደይና አሸንድዬ በዓል ስርዓቱን ያውቁታል ማለት ነው። ከዛ ባለፈ ለሌሎቹም እንዲያስተላልፉት፣ እንዲጠብቁት፣ አማራ ማለት ምን ማለት እንደሆነ እንዲረዱ ያደርጋል። ከዛ ባለፈ ሌሎች የኢትዮጵያውያንና የሌሎች ሀገር ዜጎች ይሄ ባህል በቅርበት እዚሁ ሲከበርላቸው የተሻለ እያወቁት አማራነት ማለት ምን ማለት እንደሆነ እየተረዱ እየተገነዘቡ ይሄዳሉ ማለት ነው። ስለዚህ እኛ የምንናገረውን ባህሉ ላይ ስናንጸባርቅ አማራ ማለት ምን ማለት እንደሆነ እየተገነዘቡ ይሄዳሉ። ስለዚህ በርካታ ጥቅሞች አሉት። Economically ብንወስድ ይህንን ባህል ስናከብር የምንጠቀማቸው በርካታ ባህላዊ ቁሳቁሶች አሉ። እነዚህ ባህላዊ ቁሳቁሶች የሚመረቱት በክልላችን ነው። እነዚህን ስንጠቀም በትንሹም ቢሆን ለክልሉ ይህንን የባህል ቁሳቁስ የሚያዘጋጁትን አካላት እንደግፋለን፣ እናግዛለን፣ የገበያ ትስስር እንፈጥራለን ማለት። ስለዚህ economically ጥቅሙም ራሱ ቀላል አይደለም ማለት ነው። ከዛ ባለፈ politically ስናስብ የአማራ ሕዝብ ማንም እየገፋው የሚወጣ፣ ምንም አይነት ባህል የሌለው፣ ምንም አይነት ስርዓት የሌለው፣ አሁን የተፈጠረ ሕዝብ እንዳልሆነ እናሳያለን ማለት ነው። ስለዚህ ይሄ ማለት ደግሞ ማንም ዛሬ የተፈጠረ አካል፣ የተመሰረተ የፖለቲካ ድርጅት የአማራን ሕዝብ እንደ መጠቀሚያ እያደረገ እየገፋ እያስወጣው ከክልሉም ከአዲስ አበባም ሊገፋው የማይችልበት መሰረት እንዳለው እያሳየን እንሄዳለን ማለት ነው። ከዛ ባለፈ እኛ ዛሬ ስናከብር የሚኒሊክንና የእቴጌ ጣይቱንም 175ኛ በዓል አስተሳስረን አክብረናል ማለት ነው። ይህን ያደረግንበት ዋነኛው መሰረት አይታችሁ ከሆነ ቅድም ስንሰጥ የእቴጌ ጣይቱ ፎቶ ላይ ለአንድ የክብር እንግዳችን ስንሸልም የአዲስ አበባ እናት ብለን ነው የሸለምናቸው ማለት ነው። ስለዚህ አዲስ አበባ ማንም እንደሚለው የማንም ሳይሆን በተለይ ደግሞ አማራ ቆርቁሮ እዚህ ያደረሳት ከተማ እንደሆነች ለማሳየት እና የኛ አባቶቻችን የኛ አያቶቻችን እዚህ ያደረሷት ከተማ እንደሆነች ለማሳየት ነው። ሌሎችንም ተያያዥነት ያላቸው ባህሎችን አብረን ያከበር ነው። ስለዚህ ሻደይ ሶለልና አሸንድዬ በዓልን እዚህ ስናከብር ለአማራ በተለይ ይሄ ነው የማይባል በጣም ሰፊ ትንታኔ ሊሰጥበት የሚችል ትርጉም አለው ማለት ነው።
ከበዓሉ ጋር በተገናኘ እንዲሁ ያልተናገርኩት ያላልኩት ነገር አለ፣ እንደ መልእክትም ይሆንልኛል የምትለው ሀሳብ ካለ በመጨረሻ እሱን ንገረና እናጠናቅቅ።
በጣም አመሰግናለሁኝ። ከበዓሉ ጋር በመጨረሻ ማስተላለፍ የምንፈልገው ይሄ በዓል ቆይቷል ሲከበር፣ በተለይ በባህሉ በተፈጠረበት አካባቢ ሰፊ ትውፊቶችን ይዞ ሰፊ መልእክቶችን እያስተላለፈ ህዝቡን እያስተሳሰረ ሲከበር የኖረ ባህል ነው። እንደ አዲስ አበባ ይህንን ስናከብር ደግሞ ይህንን መሰረት አድርገን በተለይ ሁሉም ሲጓጓለት የነበረ ባህል፣ በዜናና በተለያዩ ቪዲዮዎች ብቻ የሚያዩ የነበረውን ባህል ወደዚህ አምጥተን ነው እያከበርን ያለ ነው። ስለዚህ ይህን ባህል ስናከብር ሰፊ ትርጉም አለው። አማራ ዝም ብሎ ተበትኖ የሚኖር ሳይሆን እነዚህም ባህሎችና ሌሎችንም የአማራ መነሻዎችን መሰረት አድርገን እየተደራጀን አማራነታችንን እየገነባን ኢትዮጵያንም እየገነባን እንድንሄድ የምናደርግበት ባህል ስለሆነ በየአካባቢው ያለ የአማራ ሕዝብ ይህንን ባህል በዛ እንዲያከብረው በግሌ እመኛለሁኝ። እንደ ቂርቆስም አማራ ወጣት ማህበር ይህን ባህል አስተባብሮ ሲያከብር በቂርቆስ ክፍለ ከተማ የሚኖሩ ወጣቶች እንዲሁም ከአዲስ አበባ ያሉ ወጣቶች የአማራዎቹ በተለያየ መገናኛዎች እየተገናኘን አማራነታችንን አስጠብቀን ለማንም እጃችንን ሳንሰጥ ሌሎችንም አቅፈን እንድንቀጥል ይሄ በዓል ሌላ የመተሳሰሪያ መንገድ ስለሆነልን እናመሰግናለን። ሁሉም አማራ ግን ተደራጅቶ ክብሩን ማስጠበቅና ክብሩን መመለስ ይጠበቅበታል የሚል መልእክት አለኝ። እኔም አመሰግናለሁ።
የሻደይ አሸንድዬ በዓል አዲስ አበባ ላይ መከበሩ ምን አይነት ፋይዳ ይኖረዋል? አንተ ምን ስሜት ፈጠረልህ?
ልዩ ስሜት ነው ለእኔ የፈጠረው። ምክንያቱም ይሄ ክብረ በዓል የተከበረው እንደ አዲስ አበባ ለመጀመሪያ ጊዜ ስለሆነ ለእኔ አዲስ ስሜት ነው የተሰማኝ። በእውነቱ አማራ በመሆን የኮራሁበት ቀን ነው ብዬ መግለጽ እፈልጋለሁ።
እንደው ቀጣይ ይህንን በዓል ለቀጣዩ ትውልድ ከማስተላለፍ አኳያ ምን ምን ስራዎች መሰራት አለባቸው? ከወጣቱ ምን ይጠበቃል ትላለህ?
ከወጣቱ ሲጀምር ያው እኔም እንደ አማራ ወጣት ተወካይነትም አማራ በአማራነቱ ወጣቱም ተደራጅቶ የተለያዩ በዓሎች አሉ፣ ገና ያልተነኩ በዓሎች አሉ፣ ከየቤቱ ተደብቀው ያሉትና መውጣት አለባቸው፣ መታየት አለባቸው። ይህ ባህል ለዩኔስኮ መመዝገብ ስላለበት እያንዳንዱ ሰው ትኩረት ሰጥቶ መስራት ስላለበት ሁሉም ትኩረት ማድረግ እንዳለበት ነው ማሳሰብ የምፈልገው። እኛም አማራ ወጣቶች በአደረጃጀቱ ጠንክረን መስራት እንዳለብን ይሰማኛል። ምክንያቱም እንደ አማራ ብዙ የሚመልሱን ጥያቄዎችም አሉን። ስንደራጅ ደግሞ ብዙ ነገሮች የምናገኛቸው ጥቅሞችም አሉን። ከማህበራዊ ፋይዳ አንጻርም ከፍተኛ አስተዋጽኦ ስላለው ራሳችንም ተደራጅተን የራሳችንን የምናስከብርበትና የምንጠቀምበት መሆን አለበት ብዬ አስተላልፋለሁ።
ከወጣቱ ጠንካራ የሆነ ተሳታፊነትና አንድ ለአንድ አለ አይደለ፣ አንዱ ከአንዱ ብቻ ሳይሆን ለሌላኛውም ይዞ ለመጓዝ የሚደረግ ጥረት መኖር አለበት። ምክንያቱም እኔ ብቻ ሳይሆን እኛን ይዘን መጓዝ አለብን። እኛን ከያዝን ምንጊዜም ብዙ ከሆንን አንወድቅም። ብንወድቅ አንደኛችን ለአንደኛችን እንደጋገፋለን። ለዛ ብዬ አስባለሁ።
ማስተላልፈው መልእክት ለመላው መጀመሪያም ለመላው የኢትዮጵያ ሕዝብ እንኳን ለአሸንድዬ ሶለልና ሻደይ በዓል በሰላም አደረሳችሁ ላለው። እንደገና ደግሞ ይሄ ለመጀመሪያ ጊዜ ነው በአዲስ አበባና በቀጣይም ሁሌ ከዚህ more የበለጠ ሆኖ እንዲከበር እንፈልጋለን እና አሁን ያለው ነገር በጣም ደስ ይላል። እናመሰግናለን። እዚህ እንዲከበርም ላመጡት ሰዎች ላለቅ ያለ ምስጋና አለኝ።
እና ለአማራ እና መላው ኢትዮጵያ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።